ለዚህ ነው መስማትን ትሰማላችሁ ያላቸው። የመስማት ችግር አልነበረባቸው፣ ግን ሰምተው መተርጎም ያቃታቸው፣ ሰምተው የተባሉትን መሆን ያቃታቸው። ጌታ ዛሬ ስሙኝ አለ። የሚሰማው ማለት ያልሰማነውን ነገር ሊያሰማን ሳይሆን ሰምተን ግን የዘነጋነው፣ ስፍራ ያልሰጠነው፣ ወደ ተግባር ያልለወጥነው ብዙ ነገር አለ። ለዚህ ነው እግዚአብሔር ስሚኝ እያለሽ ያለ። ለዚህ ነው እግዚአብሔር ስማኝ እያለ ያለው። ስማኝ እያለ ያለ እግዚአብሔር ለዚህ ነው። ስለዚህ የሰማነውን ወደ ተግባር ያልለወጥነው፣ ደግሞ ስንሰማ እንዴት እንደምንሰማ ተጠበቁ ያለ። ስለዚህ ስንሰማ የምንሰማቸውን ነገሮች በጥንቃቄና በማስተዋል መስማት እንዳለብን የሚያውቅ ጌታ፣ በአሰማማችን ላይ የሳትነውን ነገር የተመለከተ ጌታ የሚገርም ነው። መስማትን በጆሯቸው የሚሰሙ ግን ከየት አቅጣጫ እንደሆነ በደንብ ምንጩን የሚያውቁ፣ ከእግዚአብሔር የሆነውን ነገር ለይተው የሚያውቁ ሰዎች ነበሩ። በአንድ ወቅት የእግዚአብሔር ታቦት ተማረከ እና የእግዚአብሔር ታቦት ተማርኮ የጥጃ ምስል አሮን ሙሴ በሌለበት የጥጃ ምስል ሰርቶ ሕዝቡን እያስጨፈረ እየተንቀሳቀሰ ባለበት ኃይለኛ የዘፈን ድምፅ ይሰማ ነበር እና አብረውት ከሙሴ ጋር፣ ሙሴ አልነበረም የነበሩ፣ በወቅቱ ሙሴን ወክሎ ይመራ የነበረ ሕዝቡን አሮን ነበር እና እየጨፈረ ሕዝብ ሲንቀሳቀስ አብረውት ሙሴ አልነበረም። ሙሴ ሲመጣ የሆነ ድምፅ ይሰማል እና ድምፅ ሲሰማ አንዳንዶቹ የምንሰማው ዛሬ እስራኤል የድል ድምፅ ነው እያሰሙ ያሉት፣ ድል ድምፅ ነው የምንሰማው አሉት ከሙሴ ጋር የነበሩ ሰዎች። ግን አብረው እኩል ነው እኮ የሚሰሙት። ሙሴ የሚሰማል ማለት ከሙሴ ጋር የነበሩ ግን አብረው ከአሮንና ከሕዝቡ ጋር ያልነበሩ ገና ድምፁን ሰምተው እየመጡ ያሉ ሰዎች ሰምተው፣ ስለዚህ የምንሰማው ድምፅ ይሄ የድል ድምፅ ነው አሉ። በደንብ የሚሰማውን ለይቶ የሚያውቅ ሙሴ ግን አይደለም አለ። እኔ ድምፅ አይደለም፣ የድል ድምፅ አይደለም አለ። ያውቃልና የአምላኩን ድምፅ። ተመልከቱ፣ የምንሰማቸውን ነገሮች እንኳን ለይተን የማናውቅ ሰዎች ነን። ግን በዚህ በሚሰማው የድምፁን ቃና እንኳን ምን እንደሆነ ለይተው በማያውቅ ከርቀት ሆኖ የምሰማው ፈጽሞ እናንተ የምትሉትን አይደለም አላቸው። የሚሰማው ግን የድል ድምፅ ሳይሆን የሽንፈት የዘፈን ድምፅ ነው፣ ይኸው አይደለም አለ። ስለዚህ የምንሰማቸው ነገሮች በደንብ የውስጠኛ እይታችን የተከፈተ፣ የውስጠኛ ጆሮ የተከፈተልን ሰዎች፣ ስለዚህ እንደ ሙሴ የምንሰማው ነገር እንኳን ምንጩ ከየት እንደሆነ እናውቃለን። ስለዚህ እንደዚህ አይነት የሚያውቁ ሰዎች ነበሩ። ስለዚህ የሚሰሙትን ነገር ዝም ብለው እንደሰሙ የሚያወሩ ሳይሆን ትክክለኛ መጀመሪያ አጥርተው መስማት የሚፈልጉ። ልክ አንዳንዴ እህቶቻችን ወንፊት አለ አይደል፣ ጤፍ ሲነፋ ዓላማው መውረድ የሚገባው ነገር እየቀራ ይወርዳል፣ መቅረት የሚገባው ወንፊቱ ላይ ይቀራል። ስለዚህ ለምግብ የሚውለው ወንፊቱ ላይ የወረደው ነው፣ ወንፊቱ ያሾለከው ነው። ስለዚህ እላይ ተንጓሎ የቀረው አላስፈላጊ አይደለም፣ ጥቅም የማይውል፣ ጥቅም የማይሰጥ ነው። ስለዚህ ጥቅም የማይሰጠውን እህቶቻችን አውጥተው ቆሻሻ ስፍራ ያስቀምጣሉ። ስለዚህ ትክክለኛ የተጣራው ምርት ወይም ተጣሎ የተገኘው ለምግብ ይውላል። ስለዚህ ይኸው ዛሬም የተቅበሰበሰ ድምፅ ሰምተው ሳይሆን ጥርት ኩልል ያለ ከሰማይ ሰምተው የሚያወሩ፣ በኢየሱስ ስም ጥርት ያሉ ነቢያቶች እግዚአብሔር ያምጣ። ያምጣ፣ ጌታ ይችላል። የተቀላቀለ የተበረዘ ሳይሆን በምንኖርበት ዓለምም እየበረዙ ያሉ ትክክለኛ የተጣራ እውነተኛ መስማት ከሚገባቸው በ original ሰምተው የማያሰሙ ሰዎች ናቸው። ስለዚህ ከየት እንስማ ካልን ከዋናው መስማት ከሚገባን ጥርት ያለ መረጃ ካለው ዓለምን በአንድ ቋጠሮ አለች ብለናል አይደል? ስለዚህ የእያንዳንዳችን ሰነድ የዓለምን ሰነድ በእጁ የያዘ፣ የዓለምን ጥያቄ መልስ በእጁ የያዘ፣ መስማት ከተፈለገ ትውልድ ሁሉ ሊሰማው ከሚገባው ከ original ኡ ከዋናው ከእግዚአብሔር መስማት ይሁን። ከየት እንስማ? ከእግዚአብሔር እንስማ። ስለዚህ ብዙ ነገሮች ብልሽት እየተፈጠሩ ያለ ከዋናው መስማት ከሚገባን ከእግዚአብሔር ሳይሆን ቀነጣጥበን መስማት ከማይገባን ከዋናው ሳይሆን ከወረዱ ቅድም እንዳልኳቸው ልክ ከዋናው የወጣው ደረጃ ይዞ እንደምንሰማ ሁሉ የምንሰማቸው ነገሮች ከዋናው ከጠቅላይ ሚኒስትራችን የወጡ መመሪያዎች በቀጥታ ከእሱ አንደበት የወጣው አይደለም የሚደርሰን። ልክ የሚደርሱን በአቀባዮቻችን ስለሆነ ከክፍለ ሀገር፣ ከዞን፣ ከወረዳ፣ ከቀበሌ። ስለዚህ ልክ ከዛ የተቀበለ ከዋናው በቀጥታ እንዳለ አያወርደው። ስለማይወርድ ነው ዓለምም ዛሬ ግራ እየተጋባች ያለችው። አንዳንዴ ጠቅላይ ሚኒስትሩ የሚያዝዙት የሚሉት ሌላ፣ እዚህ የሚተገበረው ሌላ፣ የሚሰማው ሌላ፣ የሚባለው ሌላ። ስለዚህ የተፋታ መረጃ እየሰማን ያለንበት ጥርት ያሉ መረጃውን የተቀበሉ ማድረስ ለሚገባቸው ትክክለኛ ሕዝብ ለሚያቀብሉ ትክክለኛ ሰው መረጃውን በትክክል ማቀበል ያቃታቸው ሰዎች ናቸው። ዛሬም ቤተክርስቲያንን ግራ ያጋቡ መስማት ከሚገባቸው ከዋናው ከእግዚአብሔር ሰምተው መስማት ለሚገባው ትውልድ ማሰማት ያልቻሉ ሰዎች ናቸው። ግራ ተጋብተው ግራ እያጋቡ ነው ያለው። እግዚአብሔር ከላይ መስማት ይሁን፣ በኢየሱስ ስም ከላይ መስማት ይሁን። ስለዚህ እንዴት እንድትሰሙ ተጠበቋል። ስለዚህ እንዴት እንደምንሰማ መጠንቀቅ ትልቅ ነገር ነው። እዛ በምኖርበት መጀመሪያ ላይ በምኖርበት ማርቆስ እና አንዴ የሆኑ ሁለት ሰዎች ይጋጫሉና ተጋጭተው እየተነጋገሩ ነበር እና አንዱ መጀመሪያ የተነጋገሩበት በትክክል የሰማችው አንደኛዋ ትክክለኛውን ነገር አይደለም ልትሰማ ወይም ደግሞ ከተጣላችሁ ሰው ያለውን ነገር በትክክል አልሰማችም፣ ግን በስማበል የሰማችው እና መጨረሻ በስማበል የተሰማ information መጣና ይህንን ላለችው ሰው መጣና እንዴት እንደዚህ ትያለሽ አለችና አላስተዋለችም እንዴት እንደመጣ ማን እንደነገራት ከየት በምን መንገድ እንደመጣ እና እንዴት እንዴት ትይኛለሽ ብላ ልክ ስታንባርቅባት ደነገጠቻችኛዋት። ምንድን ነው የምትይው አለቻት። እንዴት እንደዚህ ትይኛለሽ አለችና እንደው አንዳንዴ ቢያንስ ያልተጠራ ማን ያልተጣራ ተጨባጭ ያልሆነ መረጃ ይዘን እንኳን ስናወራ ንግግራችን እንኳን አንዳንዴ ልክ እዛ ቁጭ ብለን ጆሮአችን የሰማነውን ያህል ሆነን ነው ስናወራ። ምን አለ በሌላ በተዋስነው ሰው ወይም በሌላ አካል የሰማነውን ነገር ቢያንስ እንኳ ልንነግር ለሚገባው ሰው ስናወራ ትንሽም እኮ ማለት ፈራ እያልን እንደ ትንሽ እንኳ ረጋ ብለን ማውራት አለብን። እና የመጨረሻ ጊዜ አልሰጠቻትምና ቶሎ ብላ ወደ ስድቡ ነው የገባችው። እና ስትሳደብ ተናደደቻችኛዋ። ከዛ እንዲህ እያለቻት ስትል የመጨረሻ ልክ ያችኛዋ ድንገት ስሜቷ ተቀየረና የምትሰማዋ ማለት ናት እቺ እንዲህ አልሽ የተባለችው። ከዛ አሁንም አልሰማችም ስሜቷ እንትን ሲል የሆነ ነገር አንቺ እንዴት እንዲህ ትይኛለሽ አለችና ድንገት በጥፊ ስትላት እዛ ሰው እየሮጠ መጣና እዛው እኛም አጠገብ ስለነበረን ገላገልናቸው እና በኋላ ነገሩ ሲጣራ ይቺ መጀመሪያ እንዲያልሽኝ ብላ የመጣችው ትክክለኛ የተጣራ መረጃ የያዘች ሰው ሲጣራ ነገሩ ያለችው ነገር ሆኖ ተገኘና በጣም ይቅርታ አለቻት። በኋላ እንደገና ምን ልላችሁ ፈልጌ ነው፣ አንዱ ትልቁ ባልንጀራሞች ወይም ደግሞ ጓደኛሞች አንድ ጓደኛ እስከ መጨረሻ ድረስ ለዘለቄታ እንዳይቀጥል ያደረገው ነገር ምንድን ነው ካልን አንዳችን ስለ አንዳችን የምንሰማው ነገር መስማት ከሚገባን ከዋናው ሳይሆን የምንሰማው ከቅጅ ስለሆነ የብዙ ሰው ችግር፣ የብዙ ሰው መፈረካከስ፣ የብዙዎች መጣላት፣ የብዙዎች አላስፈላጊ ውርጅብኝ ውስጥ እንዲገቡ ያደረጋቸው መስማት ከሚገባቸው ትክክለኛ አለ ከሚባለው ከዋናው መስማት ያልተቻለ እንዲህ አይነት ንግግር ነው ብዙ ጊዜ እየጎዳን ያለ። እና በተለይ ስለምንሰማው ነገር ከእግዚአብሔር ስለምንሰማው ብቻ ሳይሆን አንዳንድ ስንኖር በዚህ ዓለም ላይ እኔና እናንተን ሊያጋጩ የሚችሉ፣ እኔና እናንተን ሊያጣሉ የሚችሉ ብዙ ነገሮች አሉ የምንሰማቸው፣ አንዳችን ወደ አንዳችን የሚዘዋወሩ፣ አንዳችን ለአንዳችን የሚቀባበሉ በአየር ላይ ያሉ የሀሳብ የንግግር ልውውጦች አሉ። ስለዚህ እንዴት እንደምትሰሙ ተጠበቁ እንዳለ፣ ስለዚህ የሰማነውን ነገር ማጣራትና ጊዜ ወስዶ ትክክለኛ የሆነውን ልክ በወንፊት የተጣራ እህል የሚጠቅመው ወደሚጠቅምበት የማይጠቅመው ወደዛ እንደተባለ ሁሉ እኛም ትክክለኛ ሊጠቅመን የሚገባውን ትክክለኛ ነገር መስማት ከሚገባን ከዋናው እንስማ። ስለዚህ ዛሬ በትክክል ሰምተን ካስቸገርነው ይልቅ በትክክል ያልሰማነው ነገር ነው ብዙዎቻችን ከእግዚአብሔር ጋርም ግራ እያጋባን እያጣለን እያጋጨን ያለ። እግዚአብሔር ዛሬ ስሙኝ እያለ ነው። ስለዚህ የምንሰማቸው ብዙ ነገሮች አሉ። ግን ዛሬ በዚህ በምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማ በእርጋታ ይቀመጣል። ስለዚህ ማንን የሚሰማ? እግዚአብሔርን የሚሰማ ሰው የመጀመሪያው ነገር በእርጋታ ይቀመጣል። የሚገርም ነው። ከእግዚአብሔር የሚሰሙ ሰዎች ትክክለኛ የሰማነው ነገር ከማን እንደሆነ የሚታወቀው። ስለዚህ የምንሰማው ነገር የሚረብሽ አይደለም፣ ሰላም የሚያሳጣ አይደለም፣ የሚያውክ አይደለም። ግን ግራ ለተጋቡት መፍትሄ የሚሰጥ መልክ የሚያስይዝ ነው። ስለዚህ አንዳንዱ አድራሻው ከየት እንደሆነ የምናውቀው ስንሰማ ጣዕሙን እንኳን እናውቀዋለን። ለውስጣችን አንዳንዴ የምንበላው ምግብ እኮ ስለ ራበን አንዳንዴ በረሃብ ውስጥ የረሃባችን ከፍተኝነት ያገኘነውን ሁሉ ምግቡን ሳናጣራ የምንበላቸው ምግቦች አሉ። ወደን አይደለም፣ የረሃቡ ጉልበት ስለጸና የረሃቡ ጉልበት ስለጨመረ አንዳንዴ አማርጠን የምንበላቸው ምግቦች ሳናማርጥ የተገኘውን የምንበላበት ጊዜ አለ። ለምን? ረሃብ ነው። ግን የሚገርም ነው፣ ምግቡ ትክክለኛ fresh መሆኑ ጤናማ መሆኑ የሚረጋገጠው በልተን ከተወሰኑ ደቂቃዎች ከተወሰኑ ሰዓቶች በኋላ ነው የምናውቀው። በምን? በሚሰጠን ጤንነት። ልክ ነው አይደለም? ያረጋግጡ ባለሙያዎች አንዳንዴ ልክ ከበላን በኋላ ስንታወቅ የሆነ ነገር ስንሆን የምንሄደው ይህንን የበላነው ነገር ያመጣውን ችግር ሊያለዩልን ወደሚችሉ ወደ ጤና ባለሙያዎች ስንሄድ ትክክለኛ የሆነው ችግሩ ከምን እንደሆነ መንስኤው ከየት እንደሆነ ይነግሩናል። ስለዚህ ለካ ሳናቅ በመጎምጀት ረሃብ አስቸግሮን የረሃቡ ጩኸት የረሃቡ የማያቋርጠው ጩኸት መብላት የማይገባንን አጣርተን መውሰድ መብላት ሲገባን እንዳናጣራ ወይም ደግሞ ጊዜ እንዳንሰጥ ሆኖ የበላነው አንዳንዴ ራሳችን ጤናችንን የሚያውክበት ለበሽታ የሚዳረግበት ጊዜ አለ።
ወይኔ ለካ ያኔ የበላሁትን ያልታወቀኝም ነበር፣ እርቦኝ ስለነበረ በቃ እኔ ዝም ብዬ መብላቴን እንጂ ለካ የዋለ ያደረ መሆኑን ክፍት መሆኑን አላወኩም። እኔ ብቻ መብላቴን ነው ያየው። የሚገርም ነው። በመብላት እንኳ ስንበላ እንኳ ችግር እንዳለበት እንደዋለ እንዳደረ ምግቡን አናውቅም። ግን በጤንነታችን ላይ ውሎ አድሮ የሚያመጣው ተጽዕኖ በሽታ ነው። ችግሩ ሲመጣ ነው የምናውቀው። አንዳንድ ነገሮች የምናውቃቸው የሆነ ነገር ችግር እስኪፈጠር ድረስ ነው። የሰማናቸው ያየናቸው ነገሮች አንዳንዴ የሚያለዩልን ቅድም እንዳልኳችሁ የበላነው ምግብ ስለዚህ ያመጣውን ችግር መንስኤው ምን እንደሆነ ሊያለዩልን ወደሚችሉ ሕክምና ቤት ሄደን እንዳለየን ሁሉ ዛሬም አለይተን የምንሰማበት ማጣሪያ ማሽኑ ማጣሪያ ወንፊቱ ይኸው ክቡር የሆነ እግዚአብሔር ቃል። አሜን። ዣላ ቦራ ጄኒያስ የተሸቃቀጠ ነገር የማያውቀው ሁልጊዜ ሕያው የሆነ ይኸው የእውነትና የሐሰት ትንቢቶችን ማጣሪያ ወንፊት መለኪያው ቴርሞሜትሩ ይህ ነው። ስለዚህ ከየትኛውም አቅጣጫ የመጣ ነው የቀረብነውን ነገር ሁሉ የሚመዝን የሚለካ ቴርሞሜትር ሙቀት ነው አይደል? ቴርሞሜትር። ስለዚህ የሚለካው በዚህ ነው። የሰማናቸው ነገሮች ከየት እንደሆነ አድራሻቸው በውል ሊነግረን የሚችል ምንሰማው ነገር ሁሉ ምንጩ ከየት እንደሆነ አናውቅም። ንግግሩ ከየት እንደሆነ አናውቅም። መልእክቱ ከየት እንደሆነ። ስለዚህ ምንጩ ከየት እንደሆነ ግን ልናውቅ የምንችልበት ትክክለኛው መረጃ ማጄላቦስ ትክክለኛው የጠዋት መረጃ ይኸው። ይሄ manual አለ። ቴሌቪዥኖቻችን እኮ እየተጠቀምን ያለ በ manual ኣችን ነው አይደለ? እንዴት እንደሚከፈቱ፣ እንዴት እንደሚዘጉ፣ እንዴት ድምፅ እንደምንጨምር፣ እንዴት እንደምንቀንስ። ስለዚህ የምንመራው በ manual ኡ ነው። በቴሌቪዥኑ ሲሰጠን አብሮ የሚሰጥ መመሪያ ነው። ታዲያ እንዴት እንደምትወጪ፣ እንዴት እንደምትገቢ፣ እንዴት እንደምትኖር፣ እንዴት እንደምትሰማ፣ እንዴት እንደምትሰሚ የሚነግርሽ ይኸው manual ነው። ከዚህ የጸና መለኪያ ሌላ የለው። ስለዚህ ከመጽሐፎች ሁሉ ተመዝኖ እስካሁን ድረስ በምድር ላይ ወደር ያልተገኘለት መለኪያ ያልተገኘለት ምድር ያላወቀችው ምድር ነጥቆ ሰማይ የደረሰ ዣላቦራ ይህ ቃል ነው። ስለዚህ የሚያረጋጋ ነው። ቅድም እንዳልኳችሁ የበላነው ምግብ በሚሰጠን ጤንነት እንደምናረጋግጥ የምንሰማው ነገር የሚያረጋጋ ነው ከእግዚአብሔር የሆነ ነገር። ስለዚህ ስንቶቻችንን ዛሬ መረጋጋት ተስኖን እየዋከብን ያለን? ስንቶቻችንን መረጋጋት የተሳነን? ስለዚህ ዛሬ ባለመረጋጋት በሽታ ለተጠመድን ሰዎች፣ በእንዲህ አይነት ልክፍት ለተያዝን ሰዎች የሚያረጋጋ ዛሬ የእግዚአብሔር ድምፅ ልንሰማ የሚገባ ትክክለኛ የእግዚአብሔር ድምፅ። ስለዚህ ከዋናው መስማት ከሚገባው ከእግዚአብሔር ቃል ከእግዚአብሔር ድምፅ የሰማ ሰው ይረጋጋል። ተረጋጉ። ስለዚህ ዝም ብሎ አይደለም ተረጋጉ ሲል የማያረጋጋ ነገር እንዳለ ያወቀ ጸሐፊ ነው። ዝም ብሎ አይደለም ተረጋጉ ሲል። ስለዚህ አሁን መረጋጋት አቅቷት ተረብሻ እኛንም እየረበሸች ባለች ዓለም ውስጥ ነው ያለው። ስለዚህ እኛ ተረጋግተን ሰዎችን ማረጋጋት የምንችለው የተረጋጋውን ዓለምንም የሚያረጋጋውን ከዚህ የተረጋጋ ቃል ሰምተን ተረጋግተን ማረጋጋት እንችላለን። ስለዚህ ዛሬ ይኸው እንዳንረጋጋ ሰምተን የሰማነው ነገር ብዙዎቻችን እንዳንረጋጋ፣ እንድንረበሽ፣ እንድንናወጥ እያደረገን ነው። ከየት ነው ካልነ የሰማነው ከዚህ ሳይሆን በቀጥታ ከሌላ ወገን እንደሆነ በደንብ እናውቃለን። እና አንዳንዴ የሚመጡ የምንሰማቸው ነገሮች ከየት ወገን እንደሆኑ ከየት አቅጣጫ እንደሆኑ ለይተን ማወቅ ግን ትልቅ ነገር ነው። ሌላው ሁለተኛው ነገር አንደኛ ማንን የሚሰማ? እግዚአብሔርን የሚሰማ ምን ይላል? ይረጋጋል።
ሁለተኛ ከመከራ ስጋት ያርፋል። ስለዚህ ከመከራ ስጋት የሚያርፉ ሰዎች ማንን የሚሰሙ? እግዚአብሔርን የሚሰሙ ሰዎች። ስለዚህ ዛሬ መረጋጋት ላቃታችሁ፣ ማያረጋጋ ነገር ውስጥ ገብታችሁ እየተረበሻችሁ ላላችሁ ሰዎች ዛሬ ስሙኝ እያለ ነው ጌታ። ስለዚህ የሰማችሁት ያያችሁት ነገር የረበሻችሁ፣ ከየት እንደሆነ በውል ያልታወቀ ሐሳብ መጥቶ ውስጣችሁን እየረበሻችሁ ያላችሁ ሰዎች ዛሬ ተረጋጉ። እግዚአብሔር ያልተረጋጋ ነገር አይቷል። ስለዚህ ስጋት አይቷል እግዚአብሔር። ዛሬ ስሙኝ ያለ በስጋት ላለች ነፍስ ስሚኝ እህቴ፣ ስማኝ ወንድሜ፣ የሚሰማኝ በእርጋታ ይቀመጣል። ሁለተኛው ደግሞ ከመከራ ስጋት ያርፋል። ስለዚህ ከመከራ ስጋት የሚያርፈው ማንን የሚሰማ? እግዚአብሔርን የሚሰማ ሰው። ስንቶቻችንን አሁን እየተረበሽን ተስፋ ቆርጠን ግራ ተጋብተን የሚያሰጋ ነገር አለ። የሚያሰጋ ነገር እንዳለ ያወቀ ጌታ ነው ይህንን ያለ። ስለዚህ ከስጋት የሚያድን ከስጋት የሚያስመልጥ የምንሰማው ዛሬ ከሰማይ የተላከው ይህ ድምፅ ነው። ስለዚህ ከመከራ ስጋት ያርፋል። ማንን የሚሰማ? እግዚአብሔርን የሚሰማ ሰው። ሌላኛው አሁንም የሚሰማ ሰው አካሄዱን ከእግዚአብሔር ጋር ያደርጋል። ማንን የሚሰማ? እግዚአብሔርን የሚሰማ ሰው ዝም ብሎ የሚከንፍ አይደለም። ዝም ብሎ የሚጓዝ አይደለም። ግራ ቀኝ የሚሮጥ አይደለም። የሚፈረጥጥ አይደለም። የሚፋንም አይደለም። ሰምቶ አካሄዱን እንዴት እንደሆነ በምን መንገድ መሄድ እንዳለበት ለይቶ የሚያውቅ። ዘፍጥረት ምዕራፍ 5 ቁጥር 20 ሄኖክም አካሄዱን ከማን ጋር አደረገ? ማንን ሰምቶ ነው? በዚህ ቃል ስለተቃኘ ነው እኮ። ይህን ቃል ሰምቶ ስለሚንቀሳቀስ ነው እኮ። አካሄዱ ከዚህ ቃል ጋር ስላደረገ ነው። ስለዚህ አካሄዳቸውን ከእግዚአብሔር ጋር የሚያደርጉ ሰዎች ማንን የሚሰሙ ናቸው? ይህን ቃል የሚሰሙ ናቸው። ስለዚህ አካሄዳችን ከእግዚአብሔር ጋር እንዲሆን እንፈልጋለን፣ እንዲያደርግ እንፈልጋለን። እንግዳውስ እንስማ፣ መስማት የሚገባን እግዚአብሔር አካሄዳቸውን ከእግዚአብሔር ጋር ያደርጋሉ። ሌላ ደግሞ አሁንም የሚሰሙ ሰዎች ሰምተው ያሰማሉ። አሜን። ሰምተው ያሰማሉ፣ አይተው ያሳያሉ። ስለዚህ በተለይ ሰምቶ የሚያሰማ ዳንኤልን ስንመለከት ዳንኤል ምዕራፍ 2 ቁጥር 29 ጀምሮ በአንድ ወቅት ንጉሥ ግራ ተጋብቶ በነበረበት፣ ባየው ሕልም ተረብሾ በነበረበት ሰዓት፣ ስለዚህ የረበሸውን ነገር መንስኤውን ለማወቅ ብዙ አስማተኞች፣ ብዙ ጠቢባን ተሰብስበው መፍትሄ አጡለት። የንጉሡን ጭንቀት ሊገላግል የሚችል፣ መፍትሄ ሊያበጅለት የሚችል፣ መፍትሄ ያሳጣውን ግን ትክክለኛ የሆነውን ያየውን ውስጡን የናጠውን የረበሸውን ከእንቅልፍ የከለከለውን ይህን እንቆቅልሽ ይህን ምስጢር የሚፈታ ታጣ ሰው። ስለዚህ ንጉሥ እየተጨነቀ ነው። የንጉሥ ጭንቀት ትውልድን ሕዝብንም እያስጨነቀ ነው። በዚህ ሰዓት ግን ዛሬም ያለንባት ዓለም ጭንቀት ላይ ነው አይደለ? ምን እየሆነ እንዳለ ግራ ይገባል። ምን እየሆነ እንዳለ፣ ምን እንደሚመጣ እንኳ ከፊት ለፊታችን አሁን ላይ ምን እየሆነች እንዳለች ቤተክርስቲያን፣ እያንዳንዳችን ምን እያደረግን እንደሆነ፣ አወጣጣችን፣ አገባባችን ምን እንደሚመስል። ስለዚህ ንጉሡን ብቻ የሚረብሽ ሳይሆን እኛም ዛሬ የሚረብሽ ነገር ባለባት ዓለም ውስጥ ስላለን፣ ስለዚህ በዚህ ሰዓት ተፈለገ ሰው። ከለዳውያንም ዞሩ፣ ምንም ሰው አልተገኘም። ይህንን የንጉሡን ትክክለኛ ያየውን የረበሸውን ያየውን ራእይ ትክክለኛ ትርጉሙን የሚፈታ ሰው ምንም ጠፋ።
በጠፋበት ሰዓት ቀርበው ሊፈቱ ሙከራ ያደረጉ ሰዎች ሁሉ አልተሳካላቸው። አስማተኞች ተሰብስበዋል፣ ጠቢባን፣ ጠንቋዮች ብዙ ተሰብስበዋል። ግን ትክክለኛ የሆነውን የንጉሱን ያስጨነቀውን ይህንን መረጃ ሊፈቱ የሚችሉ ሰዎች ግን አልተገኙም እና የመጨረሻ ግን ዳንኤል ተገኘ። ስለዚህ ዳንኤል ሲነገረው በቀጥታ የሄደው ወደ ጸሎት ነው የሄደው። ስለዚህ ይህንን የአምላክ ማነው ንጉሥ ያየውን ነገር ሊነግረው ወደሚችል ትክክለኛ ብዥታ በሌለበት ጥርት አድርጎ ሊነግረው ወደሚያወራው ወደ አምላክ ነው የሄደ እና ቁጭ ብሎ ሰማ። ስለዚህ ከሰማ በኋላ ትክክለኛ የንጉሡ ያየውን ራእይ በትክክል ነገረው እና ልክ ከሰማበት ጊዜ ንጉሡ ምን አለ ይላል። ከዛ ከተረበሸበት ከታወከበት ነገር ወዲያውኑ መረጋጋት ጀመረ፣ አረፈ። ስለዚህ የንጉሡን ማንም ሊነግረው ያልቻለውን እንቆቅልሽ የሆነበትን ያስጨነቀውን ነገር የፈታ፣ ከአምላኩ ጋር የጠበቀ ግንኙነት ያደረገ፣ የሰማው ከላይ የሆነ ንጉሡ ዳንኤል ግን ፈታለት። ስለዚህ ከአምላኩ ሰማ፣ መስማት ለሚገባው አካል አሰማ። በኢየሱስ ክርስቶስ ስም ሰምተው የሚያሰሙ ሰዎች ይብዙልን። ስለዚህ የሚገርም ነው። ለዚህ ይመስለኛል መስማት ዋነኛ ነገር እንዳወቀ ያዕቆብ ለመስማት ምን ያላችሁ ነው ይላል፣ የፈጠናችሁ፣ ለመናገር ግን ምን የሆነ ነው። ስለዚህ ሰው ከሚናገረው ነገር ይልቅ፣ ተናግሮ ከሚያበላሸው ይልቅ ሰምቶ የሚያበላሸው ነገር በ percent በደንብ የቱ እንደሚበልጥ ለይቶ ያወቀ ያዕቆብ ነው ይህንን የተናገረው። የሚገርም ነው። መጽሐፍ ቅዱስ ሲናገር ገላትያ ላይ ሰው ከአፍ የሚወጣው ምን ይላል ነው የሚለው፣ ያረክሳል አይደል የሚለው፣ ወደ ውስጥ የሚገባ ምን ይላል ነው የሚለው፣ ሰውን አያረክስም። ስለዚህ በመናገር ነው። አሁንም ሰውን የሚጎዳ በመናገር ምንናገራቸው ነገሮች አይደል ሰውን እየጎዱ ያሉ። ምንሰማው ነገር አይደለም እኮ፣ ምንሰማው ራሳችን ይጎዳል፣ ምንናገረው ሰዎችን ይጎዳል። ይህንን ስላወቀ ነው ለመናገር የዘገየ፣ ለቁጣ የዘገየ፣ ለመስማት ምን ይሆናቸው አላቸው። ስለዚህ ብዙዎቻችን ምንፈጥነው ለየትኛው ይሆን? ለመስማት ወይስ ለመናገር? ብዙ ብልሽት እያመጡ ያለው መናገራችን አይደል? ብዙ ስብራትን እያመጡ ያለው በወገኖቻችን መናገራችን አይደል እንዴ? ይህን አመዛዝኖ ነው ያዕቆብ ለመናገር ሳይሆን ለመስማት የፈጠናችሁ ነው አላቸው። ስለዚህ ለመስማት ከመፍጠን ይልቅ ማነው ለመናገር ከመፍጠን ይልቅ ለመስማት መፍጠን ትልቅ ነገር ነው። ምክንያቱም መስማት የተሻለ ነገር ስለሆነ እና እውነት ነው። የምንሰማው ነገር ወደ ውስጥ ነው የሚገባ አይደል? ልክ የምንበላው ምግብ ወደ ውስጥ ነው የሚገባ። የሚያረክሰው ከአንደበታችን የሚወጣ ቃል እንጂ በእርግጥ የተነገራቸው ይህ ቃል በዛ ሰዓት ምግብ ያረክሳል ብለው ለሚሉ ሰዎች ነው። ግን እውነት ነው፣ ከዚህ ነገር ጋር አብሮ ሊሄድ ስለሚችል ነው። ዛሬ እኔና እናንተንም እያረከሰ ያለ፣ ትውልድን እያረከሰ ያለ፣ ወንጌልን እያበላሸ ያለ ምንሰማው ሳይሆን ምንናገረው ነው። እውነት እውነት ነው እኮ። ስለዚህ ብዙዎቻችን ከመናገር ይልቅ መስማትን እናስቀድም። ስለዚህ ሰምተው የሚያሰሙ የሚሰሙ ሰዎች ናቸውና የሚሰሙትንም ለይተው አመዛዝነው ከየት እንደሆነ ምንጩን አውቀው የሚያወሩ ሰዎች ናቸው። በተለይ በጣም መስማት ትልቅ ነገር ነው። ኤልያስ ሙሴን ስንመለከት ተመልከቱ፣ ከእናቱ ቁጭ ብሎ እየሰማ ያደገው ነገር ነው። መጨረሻ ላይ እንኳ ከፈርዖን ጋር ብዙ ገንዘብ ካለበት ስልጣንም ካለበት ነው እኮ፣ ከበሬታ ካለበት ከፈርዖን ቤት አብሮ ታጅቦ ተሟሙቆ ከመኖር ግን እግዚአብሔር የማይከብርበት ነገር የሞላበት፣ እግዚአብሔር ከማይከብርበት ነገር ጋር ደባል ሆኖ ከመኖር ይልቅ በእውነት እውነትን እየኖሩ ከሚገፉ ሰዎች ጎን መቆም አብሮ ከእነሱ ጋር መሆንን ምርጫው ያደረገ ከእናቱ ቁጭ ብሎ ሰምቶት ያደገ ቃል ነው። ስለ እስራኤል ቁጭ ብሎ ሰምቷል። የምንሰማው ቃል ጉልበት አለው። ሰምተነው ያደግነው ነገር ነው ዛሬ ማንነታችን መገለጫ እየሆነ ያለው። እምቢ አለ። በዚህ በፈርዖን ቤት የልጅ ልጅ ሆኜ ገንዘብ ሞልቷል፣ ጊዜያዊ ደስታ ሞልቷል። ግን ማን የለም? እውነት የለም፣ እግዚአብሔር የለም። ስለዚህ የተጨቃጨቀ እግዚአብሔር የማይከብርበት ኃጢአት የሞላበት እንዲህ አይነት ኑሮ ከምኖር ምቾት ይቅርብኛል። ስለዚህ ሰምተው ከአምላካቸው ከዋናው ሰምተው ያደጉ ሰዎች ይኸው ከኃጢአት ጋር ተደራድረው ተመቻምቸው መኖር አያስችላቸው። እምቢ ይላሉ። እምቢ የሚል ኃይል ይግባባቸው።
አሜን።
ስለዚህ እምቢ የሚያስብል ውስጣችን የገባው አቅም የፈጠረው የገነባነው ቃል ነው። እምቢ እንድንል በምን ለዚህ ነው የሰማነው ቃል ሰምተን ያደግነው ቃል እምቢ ብለን ማምለጥ ከሚገባል አልደራደርም፣ አልመቻመችም ብለን ወገናችን ወገንተኝነታችን ለይተን እንድንወጣ የሚያደርገን ሰምተን በመስማት የገነባነው ነገር ነው። ሰምቷላ። ለዚህ ነው የሚገርም ነው። በዚህ ብቻ አይደለም። ዕብራውያንና ዕብራውያን ሲጣሉ፣ እስራኤላውያንና ዕብራውያን ሲጣሉ ያደረገውንም አይታችኋል። አለበት የሆነ የገባበት የደም ስራ አለ አለ የሰማው እውነት አለ የሚያንገሸግሸው። ከዚህ እውነት ካለበት ግን እየተንገላታ ትውልድ እየተንገላታ ካለው ትውልድ ጋር እውነት ከማን ጋር እንደሆነ በደንብ የተረዳ ሰው ስለነበር እና ዕብራውያንና ዕብራውያን ሲጣሉ መጣና ገላገላቸው። መጀመሪያ ዕብራውያንና ግብፃውያን ነው የተጣሉ። ከዛ ግብፃውያኑ በቃቸው አለና ጥባ ጥቤ መጥቶ ዘወር አለ እና ይመለከቱ ነበር። ይህ ሰው ዝም ብሎ አይደለም። የሆነ ውስጡ የሚገላበጠው ፍርደ ገምድል የሆነው ለእውነት እየኖሩ ያሉ ሰዎች እየተገፉ ያሉትን ነገር ሲመለከት የቆየ እውነትም ደግሞ ከእነዚህ ሰዎች ጋር እንዳለ ያወቀ ሰው ስለነበር እናቱ ቁጭ አድርጋ ትነግረው ነበረ። በመስማት ያጎለበተው ነገር ነው። በመስማት አቅም የፈጠረው ነገር ነው። እምቢ ብሎ የሚሄድ። ዛሬ ብዙዎቻችን ለኃጢአት ልፍስፍስ ያደረገን የገነባነው ነገር ሌላ ስለሆነ ነው። አቅም አጣን ለኃጢአት። እምቢ ብለን ለመሸሽ፣ እምቢ ብለን ለመለየት አቃተን። የገነባን ነገር ነው አቅም ያሳጣል። ይኸው እንዲህ አይነት የገነቡ ሰዎች ግን እንዲህ አይነት የኃጢአት ትንቅንቅ ሲመጣ እምቢ የሚሉ ላጄኒያስ አማራ ነፍጠኛ ነው ይላል። ነፍጠኛስ ለእውነት የሚኖሩ እውነትን አውቀው መለያቸው አድርገው ለሚንቀሳቀሱ ወገንተኝነታቸውን ከማን ጋር እንደሆነ ለይተው ያወቁ እንዲህ አይነት ሰዎች ይወደዱ። በኢየሱስ ስም እንዲህ አይነት ሰዎች ይምጡልን።
አሜን።
ስለዚህ ሰምቶት ያደገው ቃል ነው ይህንን ያደረገው። ከዛ ዕብራውያንና ዕብራውያን ሲጣሉ መጣና ኧረ እባክህ ትናንትና አይተንሻል እኮ ጥባ ጥቤ ተጫውተሽበት እንደሄድሽ ደግሞ አሁን በዛ በለመድሽው መጥተሽ ደግሞ አሁን እኛ ልትመጪ ነው አይደል የመጣሽ አለ። አይደለም አለ። እንዴ ትናንትና በመጣሁበት መንገድ አይደለም የመጣሁት። ትናንት እኮ ይኸው ይህ ወገን ሁልጊዜም ትክክለኛ በሆነ ሳይሆን ፍርደ ገምድል በሆነ አካሄድ ነው እየተጎዳ ያለ የእስራኤል ወገን። ስለዚህ እኔ ያንን ላደርግ አይደለም። ዛሬ ግን በእውነት በትክክል ሁለታችሁ ወንድማማቾች ናችሁ። ስለዚህ የሚያጣላችሁን ነገር በጋራ መፍታት ይገባናል። በፍጹም ጠብ የማን እንደሆነ ልታውቁ ይገባናልና ገላግሎ ሄደ። የሚገርም ነው። ይህን ሰምቶ ያደገ ከማን ሰምቶ ያደገ እንደሆነ ያወቀ ጌታ ግን ይኸው በጭንቀት በንጉሥ መጥፎ አገዛዝ በጨለማ ውስጥ ያለን ሕዝብ የመጀመሪያ ነጥቆ ያወጣ ግብፅ ውስጥ ጥሎ ይህ ሰው ሙሴ ነው አይደለ? ሙሴ ነው እኮ። ለምን ማን እንደሆነ በማን ተገንብቶ እንዳደገ ውስጡ የካበተው ነገር ምን እንደሆነ invest ነው ያደገው ምን እንደሆነ ማን ያውቅ ነበር? እግዚአብሔር ያውቅ ነበር። ዛሬም እግዚአብሔር ያውቃል። ገንብተን ያሳደግነው ውስጣችን እየኮተኮት ነው ያለ ምን እንደሆነ ያያል እግዚአብሔር። ስለዚህ ዛሬ የማይሆነውን ነገር የማይሆን ህገወጥ ግንባታ ይፈርሳል አይደል? ያው ባለሙያዎች ያውቃሉ እና አባይ ሌሎችም ነጌች ያውቃሉ። ህገወጥ ግንባታ መንግስት እውቅና ያልሰጠው ግንባታ ይፈርሳል። እውቅና መንግስት ስላልሰጠው ነው። እና እንዲህ አይነት ሰዎች እንደሚፈርስ ስላወቁ አንዳንዴ ጥርት አድርገው መስራት አይፈልጉም። ስለዚህ እውቅና የተሰጠው ግንባታ ግን ጥርት ብሎ ነው የሚሰራ። እና ዛሬ ጌታ እውቅና ያልተሰጣቸው ግንባታዎች ውስጣችን የገነባኖች ይፈርሳሉ። በኢየሱስ ስም ይፍረሱ።
አሜን።
ለንጉሱ ስለማይበጁ። ስለዚህ አንዳንዱ የተገነባንበት ህገወጥ ግንባታ ነው። እግዚአብሔር እውቅና ያልሰጠው፣ እግዚአብሔር እውቅና ያልሰጠው አካሄድ፣ እውቅና ያልሰጠው ስጦታ፣ እውቅና ያልሰጠው ሕይወት። ስለዚህ የሚሰማኝ በእርጋታ ይቀመጣል። ስለዚህ ኤልያስም ሳሙኤልም እንደዛው ነው አይደል? ከልጅነቱ ጀምሮ የሚናገረው ቃል እንኳ ተራ ቃል አይደለም፣ ጠብ የማይል ነበር ይላል። ብላቴና ነው፣ ግን በብላቴንነቱ ዕድሜ የሚመጥን ቃል አይደለም። ከእድሜው ያለፈ ነገር ነበር የሚያወራው። ውጤቱ የቃረመው ነገር ነው። ዛሬ እኔና እናንተ የማንነታችን መገለጫ ምንድን ነው ካላችሁ የቃረምንበት ስፍራ፣ የቃረምነው ነገር፣ ውስጣችን የገነባነው ነገር የማንነታችን መገለጫ ነው። ሰው የሞላውን አፉን የሞላውን ያንን ምን ይለዋል ነው የሚለው? ሆድ ያበበውን ምን ያወጣዋል ነው የሚለው? ሰው እኮ የሚተነፍሰው ሲገነባው የቆየውን እዚህ ውስጡ ሲንከባለል የቆየውን የሚተነፍሰው የሚያስተነፍስ ነገር ሲመጣ ነው። ዛሬ ግን በኢየሱስ ክርስቶስ ስም የምንሰማው ሰው የጠጣው ነገር እንደሚሾፍረው የሰማነውን ነገር ይሾፍረናል። አንዳንዶችን ለመጥፎ አካሄድ ይሾፍረናል። ከምንሰማው ነገር ነው። የሚጠጣ ሰው ታውቃላችሁ፣ የሰከረ ሰው ማንነቱን አስረስቶ እንደፈለገ የሚያሽከረክረው ውስጡ የገባው ነገር ነው። የሰከረ ሰው ለአንዳንዴ ሳታያላችሁ እንዲህ ይላል፣ እንደሚያስከቸው እንኳን እስኪረሳ ድረስ ሰውየው እኮ ማንነቱን ረስቷል። ስለዚህ በውስጡ የገባው ነገር ነው ይህንን እንዲህ እያደረገው ያለው፣ ሌላ አይደለም። ስለዚህ ውስጣችን የገባው ነገር ለዚህ ነው ለሚገለጠው በባህሪ ሆኖ ለሚገለጠው ነገር፣ በአገልግሎታችን ለሚገለጠው ነገር ይሄ ውስጣችን የገባው ነገር ነው። ሚናው የሚጫወተው እሱ ነው። ስካሩ ሲያልፍ ሰውዬው ወደ ነበረበት ይመለሳል። ለካ እጅየዋ የገባችው ነገር ነች ስትዘውረው የነበረው። እኔና እናንተን እየዘወረን ያለ እኮ የገባብን ነገር። አንዳንዶችን ተሳዳቢ፣ አንዳንዶችን ሐሜተኛ፣ አንዳንዶችን ጥላቻ፣ ቅናት፣ አድመኝነት፣ ተንኮል የገባብን ነገር ነው እየዘወረን ያለ። መንፈስ በስጋ ላይ አይደለም የሚለው፣ ስጋ በመንፈስ ላይ። ስለዚህ የሰነቅነው ነገር ነው እንደፈለገ እያሽከረከረን ያለው። ስለዚህ ከዋናው ከኦሪጂናሉ የሰሙት ሰዎች ምን እንደሆነ በደንብ ይታወቃሉ። ስለዚህ ዛሬ ስሚኝ ስማኝ ያለ ጌታ መስማት ከሚገባው ከዋናው ከእግዚአብሔር እንስማ፣ እንጸልይ። ጄላቦራዲና ትራላቦ ሳክሪላ ላቦራዲና የሚሰሙ ሰዎች ዛሬ በእርጋታ ይቀመጣሉ፣ ከመከራ ስጋት ያርፋሉ፣ አካሄዳቸውን ከእግዚአብሔር ጋር ያደርጋሉ፣ ያላዩትን ያሳያሉ፣ ያልሰሙትን ያሰማሉ። እግዚአብሔር በኢየሱስ ክርስቶስ ስም ሰምተን የምናሰማ ሰዎች አድርገን። እግዚአብሔር ዛሬ የሚሰማለት ሰምቶ የሚሄድለት ትውልድ ይፈልጋል። እግዚአብሔር ሻላቡራ ጄኒያስ ዋይላባ ካንታላቡራ ጄኒያስ እባካችሁ እግዚአብሔር ስሙኝ እያለ ነው። እህቴ ስሚ፣ ወንድሜ ስማኝ እያለ ነው። እግዚአብሔር ምን ይሆን ስማኝ አለ? ያየው ነገር አለ እግዚአብሔር። ስለዚህ ሰምተን እንድንመለስ ፈልጓል። ቅድም እንዳልኳችሁ መስማት በእግዚአብሔር ፊት ሰምቶኛል ልጄ ብሎ የሚለው በጆሮ ስለሰማ አይደለም። ስለዚህ በተግባር ሲገለጥ ነው እግዚአብሔር እንደሰማ ነው የሚያረጋግጥ። ከስህተታችን በንስሐ ስንመለስ ነው። ከሳትንበት ከምናደርገው መጥፎ ተግባር ትክክለኛ ወደሆነው ስንመለስ ነው እግዚአብሔር መስማታችን የሚያረጋግጥ። ስለዚህ መስማትን ሰምታችሁ ነበር ነው ያለ። መስማትማ ሰምተናል፣ ግን እግዚአብሔር ይህ መስማት ሰምቷል ልጄ ማለት አልቻለም። ሰምተን ስንመለስ፣ ሰምተን ወደ ትክክለኛው ነገር ስንመጣለን፣ ያኔ ነው እግዚአብሔር መስማታችን የሚያረጋግጠው።
እግዚአብሔር ዛሬ ሰሚዎች አድርገን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን።
ቀሎልኝ አየሁ የኑሮ ደመና ጌታ ባንተ ነውና፣ ሸክሜን ከላይ አራግፈሃልና ጌታ ባንተ ነውና፣ ቀና ብዬ ሄድኩት ጭንቀቴን ረስቼ ጌታ ባንተ ነውና፣ ለማመስገን በቃው መቅደስ ገብቼ ጌታ ባንተ ነውና። እፎይ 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 አለች ነፍሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ። ቋንቋዬ ነህ ማደናነቅ የጀመርኩብህ፣ ቋንቋዬ ነህ ማደናነቅ የጀመርኩብህ፣ ቋንቋዬ ነህ ማሞጋገስ የጀመርኩብህ፣ ቋንቋዬ ነህ ማደናነቅ የጀመርኩብህ፣ ቋንቋዬ ነህ ማደናነቅ የጀመርኩብህ፣ ቋንቋዬ ነህ ማሞጋገስ የጀመርኩብህ። እረፍት ያገኘችው ስትቅበዘበዝ ጌታ ባንተ ነውና፣ ከዚህ ዓለም ጥፋት መዘዝ የዳነችው ጌታ ባንተ ነውና፣ እፎይ ብላ አረፈች በአንተ ትከሻ ጌታ ባንተ ነውና፣ ነፍሴ ከሱ ውጪ በፍጹም አትሻ ጌታ ባንተ ነውና። እፎይ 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 አለች ነፍሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ፣ እፎይ አለች ነፍሴ በኢየሱሴ። ቋንቋዬ ነህ ማደናነቅ።